አትቀልብኝም ኢየሱስ አትቀልብኝም።
ሰላም፣ እንዴት አላችሁ? ክብር ሁሉ ለጌታ ለኢየሱስ ይሁን። ይህ ክርስቶስን ማላቅ የተሰኘ ፕሮግራማችን ነው። ዘወትር እሁድ እሁድ ወደ እናንተ የተለያዩ መንፈሳዊ ሀሳቦችን ይዘን የምንቀርብበት ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጌታ ይባርካችሁ። ወዳጆች፣ እንግዲህ እንደምታውቁት እስከ ዛሬዋ ቀን ድረስ በተለይ እነዚህን ተከታታይ አራት እሁዶች መንፈስ ቅዱስን በሚመለከት የመገለጥ መንፈስ በሚል እያየን የመጣ ነው። እንግዲህ በእያንዳንዱ ክፍለ ጊዜ እግዚአብሔር አምላክ እየባረካችሁ እንደሆነ በማሰብ እንግዲህ ዛሬም መንፈስ ቅዱስን ልንማር በፊቱ አለን ማለት ነው። ጌታ የተባረከ ይሁን። እንግዲህ የመጀመሪያዎቹን ክፍሎች ሂዳችሁ እንድታዩ በጌታ በኢየሱስ ፍቅር አበረታታችኋለሁ። ስለ መንፈስ ቅዱስ በማወቅ ውስጥ፣ መንፈስ ቅዱስን በመለማመድ ውስጥ የህይወት ጥርመሳ ይሆንልናል። Breakthrough የሚባለው ነገር actually የ financial ብቻ ጉዳይ አይደለም። በ spiritual life ከመንፈስ ቅዱስ ጋር ባለን fellowship የሰመረ ህብረት እንዲኖረን አስቀድመን ልናውቀው ይገባል እሱን። ስለዚህ እነዛን ፕሮግራሞች እንድታዩቸው በጌታ ፍቅር አበረታታለሁ። ዛሬ አዲስ ሀሳብ ይዤላችሁ መጥቻለሁ። የመገለጥ መንፈስ በሚል እንግዲህ ስንማር የመጣነውን ተከታታይ ትምህርት ዛሬም እንቀጥለዋለን። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ በጌታ በኢየሱስ ክርስቶስ ፍቅር አደራ የምላችሁ ነገር እያንዳንዱን ደቂቃ እባካችሁ ተከታተሉን። እግዚአብሔር አምላክ እንደመራን እንደረዳን መጠን ወደ እናንተ ይህንን ሀሳብ እናሰናዳለን። ከሁሉ በፊት አስቀድመን እንደምናደርገው እንጸልያለን። ጌታ የተባረከ ይሁን። ሃሌሉያ። ባላችሁበት ስፍራ ሆናችሁ ይህንን አምላክ እውቅና እየሰጣችሁ ሃሌሉያ እንድታመሰግኑት እድል ሰጣችኋለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። ሼባሉስተ ብረስከ ተለማንዲባሩስኪያስ ሌዣ ብራካቶሲያ ዴላቫኖስኪያታ። አንተን ለማወቅ እግር ስር መሰየም ምንኛ እድል ነው። እግዚአብሔር በጌታ በኢየሱስ ስም እናመሰግንሃል። መንፈስ ቅዱስ ልናውቅህ ልንማርህ አንተን ማዕከል ልናደርግ መጣን። ኢየሱስ ክርስቶስን እያከበርከው ራስህን ግለጥ። መንፈስ ቅዱስ እያንዳንዳችንን ንካን፣ ዳሰን። መንፈሳዊ ነገሮቻችን ብቻ ሳይሆኑ እያንዳንዱ የህይወታችን አቅጣጫ በአንተ እንዲዳሰስ በጌታ በኢየሱስ ስም እንጸልያለን። አንተን በማወቅ ባርከን፣ ነገሮቻችን ሁሉ ይቅኑ በጌታ በኢየሱስ ስም አሜን። ጌታ የተባረከ ይሁን። ወደ ትምህርቱ እናልፋለን። ክብር ሁሉ ለጌታ ለኢየሱስ ይሁን። ወዳጆች እንግዲህ ዛሬ የማካፍላችሁ ሀሳብ የመገለጥ መንፈስ በሚለው ትምህርት ስር ሆኖ ሳለ ግን አንድ ነገር አስቀድሜ መደላድል ላስቀምጥ እወዳለሁ። እንደምታውቁት ይሄ ትምህርት የመገለጥ መንፈስ ነገረ መንፈስ ቅዱስ አይደለም። እሺ፣ ምን ማለት ነው? በስነ መለኮቱ ዓለም የመንፈስ ቅዱስ ትምህርት ወይም ነገረ መንፈስ ቅዱስ ወይም በእንግሊዝኛው pneumatology ተብሎ የሚጠራ አንድ ትልቅ የጥናት ማዕከል ወይም ዘርፍ አለ። Actually ይሄ ትምህርት የመንፈስ ቅዱስን ማንነትና ስራ እንደሚዳስሰው አይነት የ pneumatology አይነት ኮርስ አይደለም። በእውነት እውነቱን ለመናገር እግዚአብሔር ቢረዳኝ ሌላ ጊዜ ስለ መንፈስ ቅዱስን ወይም የመንፈስ ቅዱስን ማንነትና ስራ ስለ መንፈስ ቅዱስ በደንብ ጠንቅቀን ከመጽሐፍ ቅዱሳችን ለመማር እግዚአብሔር ቢረዳኝ ሌላ ጊዜ ተዘጋጅቼ በበቂ ሁኔታ እንድመጣላችሁ ቃል እገባለሁ። በእውነት ቃል እገባለሁ። ይሄ በጣም ስለሚያስፈልግ በነገራችን ላይ እኔ ይሄ እንዲህ በየጥቅሱ በየመጽሐፍ ቅዱስ ምዕራፍ አንዳንድ ጥቅስ እየነቃቀሉ በየምስባኮቻቸው የስብከት ጸበል እንደሚረጩቱ አይነት እንደዛ አይነት መንገድ መከተልን አልፈልግም፣ እውነቱን ለመናገር። ወይም ታክሲ ላይ ስንሄድ የገባንን በራልኝ የምንለውን ነገር ለምዕመን ማስተማር የለብንም ብዬ ማምን ሰው ነኝ እኔ personally። እግዚአብሔር ቃሉን አይልክም ወይ አይበራልንም ወይ? በደንብ ይበራልናል። ነገር ግን ተቀምጠን ይሄ በተጠና መልኩ የእግዚአብሔርን ቃል እንድንማር ያስፈልጋል። እንደዛ እንድንሆን በእውነት እግዚአብሔር ይርዳል። የስብከት ጸበሎች አያድኑም። ታውቃላችሁ፣ የድግስ ምግብ ልክ እንደ ስብከት ነው ለእኔ። ድግስ ከስንት ጊዜ አንዴ የምንጠራው ነገር ነው። በሰርግም መልክ ይሁን በምንም አይነት መልክ ይሁን ሁሌ ድግስ የለም።
እንዴ ሁሌ ስብከት የምንፈልገው ነገር ግን አይገርምም? ይሄ ትክክል አይደለም። የቤትን ምግብ የመሰለ የለም። ያ ማለት ትምህርትን የመሰለ ነገር የለም። ተቀምጦ የእግዚአብሔርን ቃል በተጠናና በተደራጀ መልኩ ከሀ እስከ ፐ በደንብ ማወቅ እና እየቦጨቁ ማወቅ ይለያያል። ስለዚህ በእውነት ነው የምላችሁ፣ እኔ አሁን ላይ ቤተ ክርስቲያን ላይ ራሴን ከነዚህ ነገሮች እያነጻው አይደለም። አሁን ላይ ቤተ ክርስቲያን ላይ የምናያቸው የመንፈሳዊ ሕይወት ዝቅጠቶች የተለያዩ በዓለምና በቤተ ክርስቲያን መካከል ድንበር የሌለ እስኪመስል ድረስ ያሉ ትርምሶች እኔ ምንጫቸው ብዬ የማስበው እኔ output ካለ መቼስ input ስላለ ነበረ ብዬ ነው የማምነው። በሌላ አማርኛ የምናስተምራቸው የምንሰብካቸው ስብከቶች የተደራጁ ስላልሆኑ በቃ ዝም ብለን እያመጣን ስለሆነ እንትን የምንለው እንደዛ መሆን የለበትም። በእውነት የተደራጀን ትምህርት የመሰለ ነገር የለም። ስለዚህ ወዳጆቼ አንድ ነገር በጣም እንድታውቁት የምፈልገው የመገለጥ መንፈስ የሚለው አሁን እየተማርነው ያለው ትምህርት ነገረ መንፈስ ቅዱስ አይደለም። ነገር ግን ይህን ነገረ መንፈስ ቅዱስ ሌላ ጊዜ በሰፊው እንማራለን። የመንፈስ ቅዱስ ማንነትንና ስራ በብሉይ ኪዳን፣ በአዲስ ኪዳን እንደዚሁም ደግሞ አንዳንድ philosophical ጥያቄዎችን እያነሳን በሚመጣው ዓለም ከመንፈስ ቅዱስ ጋር ያለን ነገር እንዴት ነው የሚለውንም እንደው ከእግዚአብሔር ቃል ፍንጭ እየፈለግን እንመራምራለን፣ እንማራለን። ጌታ የተባረከ ይሁን። ዛሬ ግን የመገለጥ መንፈስ በሚለው ርዕስ ስር ይዤላችሁ የመጣሁት አዲስ ሀሳብ አለ። ይኸውም መንፈስ ቅዱስ ክቡር ነው በሚል አካፍላለሁ። ሃሌሉያ! መንፈስ ቅዱስ ክቡር ነው ወይም የከበረ ነው ብለን እንማራለን። ጌታ የተባረከ ይሁን። እንዴት ደስ ይላል! ሃሌሉያ! የእግዚአብሔርን ቃል እናወጣለን። ሁላችንም የእግዚአብሔርን ቃል እናወጣለን። መጽሐፍ ቅዱሳችንን እናወጣለን፣ እንማማራለን። ጌታ ይባረክ። ዛሬ እንደገና ለህይወት ለውጥ እንደገና ለተግባር አውቀ ነው የምንቀመጠው የሆነ ክርክር የምናደርግበት ሳይሆን ተግባራዊ ስናደርገው የእግዚአብሔርን ክብር የምናይበትን መለኮታዊ መገለጥ መንፈስ ቅዱስ እንደሚያቀብለን እርግጠኛ ሆኜ ነው ወደ እናንተ የመጣሁት። ጌታ የተባረከ ይሁን። ሁላችንም መጽሐፍ ቅዱሳችንን እናወጣለን። ሃሌሉያ። የአንደኛ ጴጥሮስ መልእክትን እናወጣለን ሁላችንም። ኤላባሺ ብራሃስከ ተለማንዳይ ብሪስካ ቶዳ ሊብርሺድ ዘዞዚያ ካታራ ባሃሽ ኬቶድ እናወጣለን። ጌታ የተባረከ ይሁን። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 14 ያለችዋን ቃል ብቻ እናይና ከዛ የተለያዩ ሀሳቦችን እናነሳለን። አስቀድመን ቃሉን እናንብብ። ሃሌሉያ። እንደዚህ ይላል፣ ስለ ክርስቶስ ስም ብትሰደቡ የክብር መንፈስ የሆነው የእግዚአብሔር መንፈስ በእናንተ ላይ ስለሚያርፍ ብፁዓን ናችሁ ይላል። ሃሌሉያ ሃሌሉያ። እዚህ ክፍል ላይ የፈለግኩት ቃል ወይም ሐረግ አንድ ነው። እሱም የክብር መንፈስ የሚል ነው። መንፈስ ቅዱስ የክብር መንፈስ ነው። ጌታ የተባረከ ይሁን። እንዴት ደስ ይላል! ክብር ሁሉ የእርሱ የሆነ ሃሌሉያ፣ መከበር መፈራት የእሱ የሆነ ሃሌሉያ፣ ብርሃን፣ አስፈሪነት፣ ግርማ የእሱ የሆነ መንፈስ ቅዱስ ይባላል። መንፈስ ቅዱስ የክብር መንፈስ ነው። ክብር ሁሉ የእርሱ የሆነ ግርማና አስፈሪነት በእርሱ ዘንድ ያሉ የክብር መንፈስ እሱ መንፈስ ቅዱስ ነው። ጌታ ኢየሱስ የተባረከ ይሁን። አንዳንድ ጊዜ ስለ መንፈስ ቅዱስ ያለን አመለካከት በጣም ዝቅ ይላል። እርግጥ ነው በየምስባኮቻችን መንፈስ ቅዱስን በሚመለከት ያን ያክል ነገር አንናገርም፣ አይወራምም። ነገር ግን አንድ ማወቅ ያለብን ነገር ይሄ መንፈስ ቅዱስ እኛን ሸክላ በውስጣችን ያለውን ደግሞ የከበረ መዝገብ ያሰኘ እውነት እኮ ነው። እኛ እኮ ሸክላ ነን። By the way መጽሐፍ ቅዱስ ሲናገር እኮ እኛን እንደ ሸክላ ልክ በውስጡ ምንም አይነት ዋጋ በራሱ ምንም አይነት ዋጋ እንደሌለው ቢወድቅ እንደሚሰበር አቅም እንደሌለው ሸክላ ነው የቀረብነው። እኛን እኮ ውድ ያሰኘን ነገር በውስጣችን ያለው የከበረው መዝገብ የተባለው ያ መንፈስ ቅዱስ ነው። ሃሌሉያ! መጽሐፍ እንደዚህ ይላል፣ በራሳችን እንዳንታመን ወይም በራሳችን እንዳንመካ ትምክታችን ኃይሉን ብቻ እንድናደርግ በዚህ በሸክላ ዕቃ ውስጥ የከበረ መዝገብ አለ ይላል። ይሄ የከበረ መዝገብ እኮ የሚለው ራሱ መንፈስ ቅዱስን እኮ ነው። መንፈስ ቅዱስ በእኛ ውስጥ የከበረ መዝገብ ነው። ሻባሉስካ ታላ ብራዛላማ ዳብራስካቶዲያ። ይህንን መረዳት በጣም አስፈላጊ ነው ወዳጆች። ለምን መሰላችሁ? ብዙ ጊዜ በውስጣችን ያለው ማን እንደሆነ ካለማወቅ የተነሳ በክርስቶስ ኢየሱስ ስንሆን የተቀበልነው ይሄ መንፈስ ማንነቱን ካለመረዳት የተነሳ ራሳችንን ከለበስነው ልብስና ከምንነዳው መኪና፣ ከምንኖርበት ቤት ተነስተን ለማብራራት እንከጅላለን። ውይ፣ እነዚህ ነገሮች ሁሉ ውጫዊ ናቸው። እኛን ሊያብራሩን ሆነ ሊተርኩን አይችሉም። እኛ define ልንደረግ ያለብን በውስጣችን ከገባው ከክብር መንፈስ ከመንፈስ ቅዱስ የተነሳ ነው። ሃሌሉያ! ወንድሜ እህቴ፣ በደንብ ስሙኝ። እናንተ ዋጋችሁ፣ ማንነታችሁ፣ የምትለኩበት ልኬት፣ worth የምታደርጉት value ከመንፈስ ቅዱስ ተነስቶ የሚተረክ እንጂ ከአለባበሳችሁ ተነስቶ የሚተረክ አይደለም። እንኳን አይደለም ሱፍ ይቅርና ቁምጣ ብትለብስ የእግዚአብሔር መንፈስ በአንተ ውስጥ ካለ ዋጋህ እሱ ነው። ዋጋሽ እሱ ነው። ሃሌሉያ! በዚህ ዘመን የምናየው ነገር ግን እየመጣ ያለውም ዘመን አንድ የሆነ አስከፊ የሆነ ጭነትን ተሸክሞ ነው እየመጣ ያለው። ይኸውም ሰዎች specially ደግሞ እህቶች በአለባበሳቸው፣ በሆነ በሆነ ነገራቸው ራሳቸውን እንዲገምቱ፣ insecurity እንዲሰማቸው፣ የሆነ የተለያየ ራስን ዝቅ የማድረግ ስሜት እንዲመጣባቸው የሚያደርግ የፉክክርን መንፈስ የተሸከመ ነው። በደንብ አድርጋችሁ ስሙኝ። ክርስቲያን እህቶች፣ ክርስቲያን ወንድሞች፣ የእናንተ ዋጋችሁ የምትለብሱት ልብስም አይደለም፣ የመጣችሁበት ቤተሰብም አይደለም፣ በአጠቃላይ background ኣችሁም አይደለም። የእናንተ worth ኣችሁ በክርስቶስ በሆናችሁ ቅጽበት እግዚአብሔር አብ በውስጣችሁ ያፈሰሰው ያ የክብር መንፈስ የእናንተ ዋጋችሁ ነው። የእኛ ዋጋችን፣ ሃሌሉያ፣ ላዚዣጋ ዲላቫኖስ። That's why ዝቅ ሊሰማችሁ አይገባም። ራሳችሁን መጥላት የለባችሁ። በራስ መተማመናችሁ ሊወርድ አይገባም። እኔ አንድ እውነት ልንገራችሁ። በዚህ ዘመን በተለይ እህቶች ስሙኝ በደንብ፣ በጣም አደገኛ spirit መጥቷል። ታውቃላችሁ፣ ሁሉም ዘመን ከጀርባው spirit አለ። ይህንን በደንብ አድርጋችሁ ስሙኝ። By the way 2014፣ 2015፣ 2016 የእንትን ዓመት ነው፣ የእንትን ዓመት ነው እያልን እንናገራለን። አንድ church መረዳት ያለባት መሰረታዊ ሀሳብ ግን በእያንዳንዱ ዘመን ላይ promote የሚደረጉ መናፍስቶች አሉ። ከጥልቁ ዓለም ለመግዛት፣ curriculum ለመቅረጽ፣ culture ን develop ለማድረግ፣ በሰዎች መካከል አንድ የሆነ አይነት መልክ ለመፍጠር፣ ትውልዱን በአንድ አይነት ስርዓት ለማስተዳደር የሚላኩ ከጥልቁ መናፍስቶች አሉ። እነዚህ መናፍስቶች ልቀቁ አትልቀቁ በሚል ግብግብ የትም አይሄዱም። እነዚህን መናፍስቶች መርታት የሚቻለው የዘመኑን አካሄድ በመረዳት በእግዚአብሔር ቃል ጉልበት እንደ እግዚአብሔር ፈቃድ በመኖር ነው። ስለዚህ በዚህ ዘመን ደግሞ አንድ የሆነ spirit መጥቷል። ምን አይነት መሰላችሁ? ሰዎች በልብስ፣ በቤት፣ በመኪና፣ በተለያዩ ቁሳቁሶች ራሳቸውን እንዲመዝኑ ብቻ ሳይሆን ራሳቸውን ከሌላው ጋር አወዳድረው በላይ እንዲያስቀምጡ፣ በተራራው ጫፍ ላይ እንዲያስቀምጡ የሚያደርግ አደገኛ መንፈስ መጥቷል። ክርስቲያኖች በደንብ ስሙኝ። የኛ ዋጋችን ያለው ውስጣችን ከገባው መንፈስ እንጂ ውጫዊ ነገር አይደለም። መንፈስ ቅዱስ ዋጋችን ነው። ሃሌሉያ! በዚህ ቃል ሰብራችሁት እንድትወጡ ፈልጋለሁ። ይሄ ዘመን በዚህ ቃል እንዲሰበር ፈልጋለሁ። የትኛውም አይነት መንፈስ፣ የትኛውም አይነት የጥልቁ ተጽዕኖ በእኔ ላይ ስልጣን የለው። በእኔ ላይ ባለስልጣን ቃሉ ነው። በእኔ ላይ ባለስልጣን መንፈሱ ነው ብላችሁ ይህንን የውድድር መንፈስ፣ የ competition spirit፣ የሚገርማችሁ ይሄ ነገር አገልጋዮችም ላይ እየሰራ ነው ያለው። አንዱ አገልጋይ ከሌላው አገልጋይ ጋር በልብስ ይፎካከራል፣ በአሰባበክ style ይወዳደራል፣ በንግግር ችሎታ ይወዳደራል፣ በተአምራት ብዛት ይወዳደራል፣ ስንት አጋንንት አስወጣን በሚል ይወዳደራል። በደንብ አድርጋችሁ ስሙኝ። የቤተ ክርስቲያን ዋጋዋ የክብር መንፈስ የሆነው መንፈስ ቅዱስ ነው። ዤዶ ሳባላንዳ ብራስካቶዲያ። ከዚህ እውነት ማንም ዝቅ ሊያደርገን አይገባም። ከዚህ እውነት ማንም ሊጎትተን አይገባም። ወንድሜ አንተ ውስጥ፣ እህቴ አንቺ ውስጥ የእግዚአብሔር መንፈስ ካለ ዋጋችሁ የከበረ ነው። ሃሌሉያ። ስለዚህ በዚህ እውነት የዘመኑን ግፊትና ተጽዕኖ እምቢ እንድትሉት ያስፈልጋል። ጌታ የተባረከ ይሁን። የክብር መንፈስ በእኛ ላይ ካለ የከበርን ነን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ይሄ በጣም መሰረታዊ ጉዳይ ነው። እሺ፣ ዋጋችንን መመዘን ያለብን በውጫዊ ነገሮች አይደለም። እኔ በጣም አንድ ነገር ጨምሬ ልንገራችሁ። በጣም ብዙ ወጣቶች ከ experience ም አውቃለሁ። በጣም ብዙ ወጣቶች confidence ን ወይም የራስን worth፣ ራስን ማወቅ የሚባለውን concept የሚረዱት ምን አንተ እንትን አልክ አላልክ እኔ worth አለኝ ከሚል ስሜት እንጂ ከመንፈስ ቅዱስ አይደለም። በደንብ ስሙኝ። ከመንፈስ ቅዱስ ያልጀመረ የትኛውም ራስን ማወቅም ሆነ self confidence፣ ድፍረት የትም አያደርስም። ዋጋችን መንፈስ ቅዱስ ነው። እንደዚህ የሚባል ተአምር የለም። መልካችን አይደለም የኛ ዋጋችን። ቆንጆ ሆንን አስቀያሚ ሆንን፣ እነዚህ ሁሉ value አይደሉም። Value ዋችን ከመንፈስ ቅዱስ። መንፈስ ቅዱስ ከሌለብህ ባለጸጋ ብትሆን ምን ዋጋ አለው? አባ ምን ዋጋ አለውማ? ምን ዋጋ አለው? መንፈስ ቅዱስ ከሌለ፣ የክብር መንፈስ ከሌለ፣ የእግዚአብሔር መንፈስ ከሌለ፣ ሃሌሉያ፣ ምን ዋጋ አለው? ምንም። ዋጋችን ሊመሰረት የሚገባው ከዚህ እውነት ተነስተን ነው። ለዚህ ነው ሐዋርያ ጳውሎስ እንደዚህ ያላቸው፣ የቆሮንቶስን አማንያን ስጋቸውን ለፍትወትና ለርኩሰት አሳልፈው ሲሰጡ እንደዚህ ያላቸው፣ እናንተ አላቸው፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እናንተ እኮ አላቸው ስጋችሁ ሰውነታችሁ በእናንተ ዘንድ ለሚኖረው ለመንፈስ ቅዱስ ቤተ መቅደስ መሆናችሁን አታውቁም? እናንተ እኮ የራሳችሁ አይደለም፣ በዋጋ ተገዝታችኋል ይላቸዋል። ሃሌሉያ! አያችሁ፣ ዋጋችን የሚባለው ጉዳይ ያለ መንፈስ ቅዱስ ምንም ነው። ብዙ ሰዎች ከኩራት ተነስተው፣ ከስጋዊ ኩራት ተነስተው ነው እኔ worth አለኝ ምናምን የሚሉት። በመሰረቱ እንደዚህ አይነት worth የትም አያደርስም። አይተናል፣ እንደ ሸምበቆ የቆሙቱ ሲሰበሩ አይተናል። የተማመኑት ጉዳይ እንደ ድጥ ሆነው ሲያንሸራትታቸው። በደንብ ስሙኝ። በዘመናት መካከል ዋጋችንን የሚወስንልን የእግዚአብሔር መንፈስ ነው። 2015 የእግዚአብሔር መንፈስ፣ 2016 የእግዚአብሔር መንፈስ፣ 2017 የእግዚአብሔር መንፈስ፣ የሚመጡት ዘመናት የእግዚአብሔር መንፈስ፣ የኛ ዋጋችን የእግዚአብሔር መንፈስ፣ የምንነዳው መኪና አይደለም። የክብር መንፈስ በእናንተ ቢኖር አላቸው። ሃሌሉያ! ለዣካንዳ ብራስካቶዲያ የክብር መንፈስ፣ መንፈስ ቅዱስ ዋጋችን ነው። እዙ ባራካዶሲያ ሰይጣን በዓለማውያን እንቁልልጭ ሊያሰኘኝ አይችልም። እኔ ውስጥ ያለ የከበረ መዝገብ አለ። እናንተ ውስጥ ያለ የከበረ መዝገብ አለ። የክርስቶስ የሆንክ ወንድሜ፣ የክርስቶስ የሆንሽ እህቴ በደንብ ስሙኝ። መንፈስ ቅዱስ ከእናንተ ጋር ስላለ፣ by the way ከኖር አይደለም ስላለ፣ መጽሐፍ እንደዚህ አለ፣ ከእናንተ ጋር ለዘላለም የሚኖር አጽናኝ። መንፈስ ቅዱስ ከእኛ ጋር ለተወሰነ ጊዜ አይደለም። ዣላማንዳ ብራሶ የሆነ መዝሙር አለ፣ ወደ አብ እስከምትመለስ የሚል የለም። መንፈስ ቅዱስ ለዘላለም የተሰጠን ወዳጅ ነው። ሃሌሉያ! ወደ አብ እስከምትመለስ የሚባል ነገር የለም። መንፈስ ቅዱስ የትም አይመለስም። የዘላለም ወዳጃችን ነው። በጣም ብዙ ሰዎች ያስቃሉ እኮ በእውነት መንፈስ ቅዱስን ማወቅ ይሻላል። ግድ የለም። Worth ኣችን የሚመሰረተው በዚህ እውነት ላይ ነው። ጌታ የተባረከ ይሁን። ስለዚህ ወዳጆቼ በምንም አይነት ምክንያት ዋጋችሁ ዝቅ እንዳይል፣ ራሳችሁን ይሄ በጣም ያለበሳችሁ ቀን የሆነ የኑሮ መዋዠቅ ሲገጥማችሁ፣ economically challenge ስትደረጉ ራሳችሁን ዝቅ እንዳታደርጉ። መንፈስ ቅዱስ አለ። ሃሌሉያ! መንፈስ ቅዱስ እስካለን ዋጋችን ታላቅ ነው። ጌታ የተባረከ ይሁን። ይሄ በጣም አስፈላጊ የሆነ ጉዳይ ነው። ኢየሱስ ጌታ ነው። ስለዚህ እኛ ውስጥ ያለውን መንፈስ ልናውቀው ይገባል። የክብር መንፈስ፣ ሃሌሉያ! ኦ የክብር ንጉስ፣ የክብር ንጉስ፣ የክብር ንጉስ ጌታ ኢየሱስ፣ የክብር ጌታ፣ የክብር ጌታ፣ የክብር ጌታ ማተም ፈታ፣ የክብር ንጉስ፣ የክብር ንጉስ፣ የክብር ንጉስ ጌታ ኢየሱስ። አላባራባላባራባ እንደዚህ እያላችሁ ነው መዘመር ያለባችሁ። መንፈሱ ካለን በእውነት እግዚአብሔር ምስክሬ ነው፣ ምንም አይነት ነገር እኛን define ማድረግ አይችልም። ከብረናል። በቃ አለቀ። ክብር መንፈስ በእናንተ ላይ ካለ ስለሚል የክብር መንፈስ በእኛ ላይ አለ። ጌታ የተባረከ ይሁን። ስለዚህ ወዳጆቼ እኔ አንድ ነገር ልበላችሁ። የክርስትና ሕይወትም ይሁን በዚህ ምድር ላይ እስካለን፣ በዚህ ምድር እስካለን ብቻም አይደለም፣ በሚመጡት ዘመናቶች ሁሉ ላይ exist ካደረግንበት ቅጽበት አንስቶ እስከሚመጡት ዓመታት ዘመን ድረስ ስኬታችንን፣ ክብራችንን፣ ዋጋችንን የሚወስነው በውስጣችን የገባውን መንፈስ ቅዱስን በማወቅ ነው። ሃሌሉያ። አስታውሳለሁ የዛሬ ሳምንት ከዚህ በፊት በዚሁ አቅጣጫ ላይ ስንማር በውስጣችን ያለውን ነገር እንወቅ እንጂ ሁሉ ተሰጥቶናል ብዬ አስተምሬያለሁ። በደንብ ስሙኝ። መንፈስ ቅዱስን discover ባደረግነው ቁጥር የሰማዩን የ eternity ን adventure ማየት እንጀምራለን። ሃሌሉያ። ስለዚህ መንፈስ ቅዱስን discover እናድርገው፣ በውስጣችን የተሸከምነውን እንወቅ። By the way ቅድስናን በሉት፣ የትኛውም መንፈሳዊ ልምምድ፣ ጸሎትን በሉት፣ ምንም በሉት፣ የትኛውም መንፈሳዊ እንቅስቃሴ መንፈስ ቅዱስን ከማወቅ ጋር ካልተሰፋ ትርጉም የለውም። ቅድስና ጉልበት የሚኖረው መንፈስ ቅዱስን በማወቅ ነው። በውስጣችን ያለውን በማወቅ ነው። ጸሎታችን ጉልበት የሚኖረው በውስጣችን የተሸከምነውን በማወቅ ነው። ስለዚህ በዚህ እግዚአብሔር ይባርክን። በእውነት በጌታ በኢየሱስ ክርስቶስም እግዚአብሔር በዚህ ይባርክን። መንፈስ ቅዱስን በማወቅ እግዚአብሔር ይባርከን። ጌታ ኢየሱስ ይባርክ። አዎ፣ መንፈስ ቅዱስን ማወቅ ዋጋችንን ይወስነዋል፣ ስኬታችንን ይወስነዋል፣ ሁሉንም ነገር ይወስነዋል። እግዚአብሔር አምላክ የተባረከ ይሁን። ወዳጆች አንድ ክፍል ብቻ ልጨምርና ጸልየን እንጨርሳለን። አንድ ክፍል እንጨምር። ውስጣችን ያለውን እንወቅ ነው። የክብር መንፈስ፣ መንፈስ ቅዱስ የከበረ መንፈስ ነው። ውስጣችን ያለውን ማን ነው በሚለው አቅጣጫ ላይ እስቲ አንድ ክፍል እንዲህ የኢሳይያስ መጽሐፍ ምዕራፍ 6ን እናውጣና ከዛም በኋላ በመቀጠል የኢሳይያስ መጽሐፍ ምዕራፍ 48 ቁጥር 16ን አውጥተን እናያለን። አስቀድመን ግን የኢሳይያስ መጽሐፍ ምዕራፍ 6ን አውጥተን በደንብ አድርጋችሁ ስሙኝ። ክፍሉ በጣም የሚወደድና በየምስባኮች የማይጠፋ፣ ሰዎች የሚወዱት፣ እኔም personally የምወደው፣ ስለ እግዚአብሔር ልዕልናና ክብር፣ ስለማይሞተው ንጉሥ የሚተርክ ክፍል ነው እና ክፍሉ ሲጀምር ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በረጅም ዙፋን ላይ ተቀምጦ አየሁት እያለ ነው የሚናገረው። እንዴት ደስ ይላል! የክፍሉ አጀማመር ራሱ እንግዳ ነው። በነገራችን ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን አየሁት ብሎ የሚለው ኢሳያስ ንጉሥ ዖዝያን ባይሞት ኖሮ እግዚአብሔርን አላየውም፣ ንጉሥ ዖዝያን እንቅፋት ሆነብኝ ማለት አይደለም። ነገር ግን ኢሳያስ አንድ ነገር ለማለት ፈልጓል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ብሎ ሲናገር ንጉሥ ዖዝያን የተባለው የምድሩ ንጉሥ ወይም አጠቃላይ የምድርን ነገስታት የሚመለከት ነገር ነው። የምድር ነገስታት የቱንም ያህል powerful ቢሆኑ ዘመን ይሽራቸዋል። ጊዜያቸው ደርሶ በሞት ይሄዳሉ። ዘመን የማይሽረው፣ ሞት የማይዘው፣ ከሞት በላይ የሆነው የዘላለም ንጉሥ ግን እግዚአብሔር ይባላል። ስለዚህ ኢሳያስ እያለ ያለው የሰው ንጉሥ፣ የሰው ነገስታት፣ የምድር ንጉሥ ያልፋሉ፣ ይሻራሉ። ነገር ግን አንድ የማያልፍ ንጉሥ አለ። ዙፋኑ ራሱ ረጅምና ከፍ ያለ ነው፣ ከሰዎች አእምሮ በላይ የሆነ። ታውቃላችሁ፣ እግዚአብሔር አምላክ ምድርን ሲቆጣጠር ከሰው ልጅ አእምሮ በላይ በሆነ መንገድ ነው። በዚህ በኩል ነው፣ በዚህ በኩል እንመክት ብለው ኃያላን ሊሰለፉ አይችሉም። እሱ በፈለገው መንገድ በፈቃዱ ምክር ምድርን መቆጣጠር ይችላል። ማጋዳላማስ ኤላፍራሺዳ። ለዚህ እኮ ነው ሰሞኑን የሚሆነውን ነገር በዓለም ላይ ስታዩት ትርምስምስ ብለዋል። ብዙዎች የኪዳን ሕዝብ ላይ ተነስተዋል። በጣም ብዙዎች የማያውቁትን ነገር እያወሩ ነው። እኛ ክርስቲያኖች ግን እንዲህ ብለን እንረጋጋለን። እግዚአብሔር ጥልቅ በሆነና ታላቅ በሆነ ምክሩ አሁንም ዓለምን ይቆጣጠራታል። ሃሌሉያ! ከእሱ ቁጥጥር ውጭ የሆነ አታውቅም። እሱ ከፍ ባለና በረጅም ዙፋን ላይ ተቀምጧል። ሃሌሉያ! ስለዚህ ኢሳያስ ይህንን ያየን ይጽናናል፣ እያየ ይደሰታል። እግዚአብሔርን ከፍ ባለ ተራራ ላይ አየሁት ካለ በኋላ አንድ ነገር ይነግረናል። የልብሱም ዘርፍ መቅደሱን ሞልቶት ነበረ ብሎ ይነግረናል። ይህንን ክፍል by the way ምዕራፍ 6 ሙሉን ሌላ ጊዜ ያቀርብላችኋለሁ። እኔ ግን ዛሬ የፈለግኩትን ሀሳብ ብቻ ነው የምነግራችሁ። የልብሱ ዘርፍ መቅደሱ ሞልቶ ነበር፣ ሱራፌልም በላዩ ላይ ነበሩ። እነርሱም ለገዛ እያንዳንዳቸው ስድስት ስድስት ክንፍ ነበራቸው። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይሸፍኑ ነበር፣ በሁለት ክንፋቸው ይበሩ ነበር ይላል። By the way ሱራፌል ከሚበርበት ክንፍ ይልቅ ራሱን የሚሸፍንበት ክንፍ ይበልጣል። በእግዚአብሔር አደራረግ ውስጥ ከመብረር ይልቅ መቀደስ መሸፈን ይቀድማል። ሃሌሉያ ሃሌሉያ። የምንሰወርበት ነገር በረዘመ ቁጥር የመገለጫ ነገራችን ይከብራል።
That's why አገልጋዮች እየተሰለቻችሁ ያላችሁበት ምክንያት 24 ሰዓት በየሳምንቱ መድረክ ላይ አትጥፉ፣ ተሰወሩ፣ ተደበቁ። ትንሽ ደግሞ ከመለኮት ጋር ሸሸግ በሉ። በተሰወራችሁ ቁጥር፣ ከልዑሉ ጋር በእልፍኝ በቆያችሁ ቁጥር እግዚአብሔር አምላክ የማትለመዱ አድርጎ ይገልጣቸዋል። በጌታ በኢየሱስ ስም እኔ እጸልያለሁ። ትውልድ ሊለምዳቸው የማይችል ዘመን መጥቶ ስብከታቸውን፣ ትምህርታቸውን፣ መዝሙራቸውን ሊያነጥፈው የማይችል አይነት የእሳት አገልጋዮች ከእልፍኝ መውጣት ይጀምራሉ። ሃሌሉያ፣ ሃሌሉያ። እና ይሄንን እያየ ኢሳያስ አንድ ነገር ይላል። እግዚአብሔር አምላክ እንደዚህ ብሎ ጥያቄ ይጠይቃል። ማንን እልካለሁ? ማንስ ይላክልኛል? ኦ የሚገርም ነው። ማንን እልካለሁ? ማንስ ይላክልኛል ይላል እግዚአብሔር። Actually ቃሉ የሚለው ማን ይላክልናል ነው የሚለው። Actually እግዚአብሔር ከመላእክት ጋር እያወራ አልነበረም በዚህ ክፍል ላይ። Oh precious Lord፣ ማንን እንልካለን ነው የሚለው ክፍሉ። እንዴ ይሄ ነገር by the way ይደጋገማል። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል እግዚአብሔር። መላእክትን እያዋራ አይደለም። ምክንያቱም ሰው በእግዚአብሔር መልክ እንጂ በመላእክት መልክ ስላልተፈጠረ። ስለዚህ አንድ እውነት አለ ከዚህ ነገር ጀርባ፣ እግዚአብሔር እኛ እያለ ያወራል። በ God council ውስጥ የሚታየው አንድ እውነት ቢኖር plural የሆነ ወይም ብዙሃን የሆነ አገላለጥ ነው። እኛ እያለ እግዚአብሔር ይናገራል። ምዕራፍ 6 ላይ ማንን እንልካለን እያለ ይጠይቃል እግዚአብሔር። ዛሬ ይሄንን ነው እኮ ልነግራችሁ የመጣሁት። ጌታ የተባረከ ይሁን። ማንን እንልካለን ይልና ኢሳይያስ እንደምታውቁት እኔ ሄዳለሁ ይላል፣ ይላካል። አሁን እንግዲህ በዛ ክፍል ላይ ማንን እንልካለን ሲል እግዚአብሔር ከማን ጋር እያወራ እንደነበረ የኢሳይያስ መጽሐፍ ምዕራፍ 48 ቁጥር 16 ይነግረናል። ኢሳይያስ እንደዚህ ብሎ ይናገራል፣ ጌታ እግዚአብሔርና መንፈሱ ልከውኛል። ሃሌሉያ! ለካ እግዚአብሔር ማንን እንልካለን ብሎ ሲማከር የነበረው አብ ከወልድና ከመንፈስ ቅዱስ ጋር ነበረ። ለካ በዛ ጉባኤ፣ በዛ God council ውስጥ፣ በእግዚአብሔር ምክር ውስጥ መንፈስ ቅዱስ አንዱ መለኮት ነበር ለካ። ሃሌሉያ! በመሰረቱ አብ ወልድና መንፈስ ቅዱስ በአካል ሶስት ብለን የምናምናቸው በመለኮት አንድ ናቸው። ስለዚህ ዛሬ አንድ ነገር ልነግራችሁ ነው የመጣሁት። በእኛ ውስጥ የገባው መንፈስ ቅዱስ ከአብና ከወልድ በክብር የማያንሰው፣ በመለኮት ዝቅ የማይለው፣ በመለኮት አንድ የሆነ እግዚአብሔር ነው። ሃሌሉያ! Brother sister፣ በውስጣችን እግዚአብሔር አምላክ ገብተዋል። እንደዚህ ያለ እግዚአብሔር እኔ ራሴ አለ በመካከላቸው አድራለሁ፣ እነርሱም ሕዝብ ይሆኑኛል አለ። እኔ ራሴ እመራቸዋለሁ። በዚያን ጊዜ አለ የፀሐይ ትኩሳት አያገኛቸውም፣ ፍጹም ያርፋሉ አለ። በሌላ አማርኛ ይህ መንፈስ ቅዱስ በእኛ ውስጥ ሲያድር፣ ሃሌሉያ፣ ያደረው መለኮት ነው። ዣላማራካባስ። ስለዚህ ወንድሜ እህቴ ዋጋሽን እወቂ ብዬ የተነሳሁበት ሀሳብ በውስጣችን የገባው መንፈስ ቅዱስ እሱ መለኮት ነው። እሱ እግዚአብሔር ነው። እሱ በክብሩ ከአብ ከወልድ የማያንሰው፣ ሃሌሉያ፣ የሥላሴ አንዱና ሶስተኛው አካል የሆነው መንፈስ ቅዱስ ነው። እኔ ዛሬ ጸለይኩላችሁ፣ አይኖቻችሁ በኃይል ይከፈቱ። ስለ መንፈስ ቅዱስ ያላችሁ መረዳት መቀየር ይጀምር። ማን በእናንተ ውስጥ እንዳለ ማስተዋል ጀምሩ። ይህ መንፈስ እግዚአብሔር መሆኑን አውቃችሁ በወንጌል ኃይል ምድሪቷን አናውጣት። በአገልግሎታችሁ ምድሪቷን አናውጣት። በአኗኗራችሁ ምድሪቷን አናውጣት። በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ የተባረከ ይሁን። ወዳጆች፣ ሌዣ ማንዳ ብራስካቶዲያ ኢሳይያስ አንድ ነገር ገብቶታል። ኢሳይያስ አንድ ነገር ተረድቷል። ለካ በዛ ዙፋን ላይ እንዴት በሚያስፈራ ሁኔታ ራሱን የገለጠው ሱራፌል ክንፎቻቸውን ሸፍነው ሊያዩት እንኳን የማይደፍሩት ያ መለኮት መንፈስ ቅዱስ ነው። ያ መለኮት አብ ነው። ያ መንፈስ ቅዱስ ነው። ያ ወልድ ነው። በአካል ሶስት፣ በአካል ሶስት በመለኮት አንድ ብለን የምናምነው እግዚአብሔር፣ ሃሌሉያ፣ የእግዚአብሔር መንፈስ በዛ ስፍራ ላይ ተገልጧል። በእኛ ውስጥ ያለው መንፈስ ቅዱስ እርሱ መለኮት ነው። መንፈስ ቅዱስ ወዳጄ የሆነ ለጉባኤ ለጉባኤ የምንጋብዘው፣ እስቲ መንፈስ ቅዱስን እንጋብዘው እያልን የምንጠራው ጨዋታ እንዳይመስልህ። የሆነ ፕሮግራም አድርጎ የሚሄድ የፕሮግራም አድማቂ አይደለም። መንፈስ ቅዱስ ሙሽራው እስኪመጣ ሙሽሪቱን የሚያዘጋጃት፣ ያለ መንፈሱ ሙሽሪቱ ትርጉም የሌላት ነች። የሙሽሪቷ ውበት፣ የሙሽራው ደግሞ ማራናታ ድምፅ መንፈስ ቅዱስ ነው። ወዳጆቼ፣ መንፈስ ቅዱስ የሙሽሪቷ ውበት፣ የማራናታ ሁሉ ድምፅ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ መለኮት ነው። በእኛ ውስጥ ያለው መንፈስ ቅዱስ መለኮት ነው። ይህንን ማወቅ ከብዙ ውዝግብና አላስፈላጊ ስጋዊ ፉክክር ያድናል። አባ እማ፣ በእናንተ ውስጥ መንፈስ ቅዱስ አለ። እንጸልያለን። ጌታ ይባረክ። ሃሌሉያ። መንፈስ ቅዱስ ክብር ይሁንልህ። ራስን እንድናውቅ ስለረዳን ተባረክ። ስላንተ በነበረን ዝቅ ባለ ግምት ዛሬ በቃልህ ስላደስከንና ስለለወጥከው፣ እግዚአብሔር መሆንህን ስለገለጥክልን በጌታ በኢየሱስም እናመሰግንሃለን። ከአንተ ጋር ህብረት ማድረግ አይሰልቸን። ከአንተ ጋር መጣበቅ ጌታ ሆይ አይሰልቸን። እንውደድህ፣ እንገዛልህ። በህይወታችን ዘመን ሁሉ እንጓደድ ባንተ፣ እንመካ ባንተ፣ ኮራ እንበል ባንተ፣ ዋጋችን እንደሆንክ እንረዳ። ዠዶ ሰብረስ ከተለማንዶ ከዘመኑ በላይ፣ እየመጣ ካለው ቴክኖሎጂ በላይ፣ ከአሰራር ከአደራረግ በላይ አድርገህ ስለምታቆመን እናመሰግንሃለን። ክብር ሁሉ ለስምክ ይሁን። እነዚህን ሁሉ ባርክ በክርስቶስ በኩል አሜን። ጌታ የተባረከ ይሁን። መንፈስ ቅዱስ ለዘለዓለም ጌታችን ነው። ኢየሱስ ጌታችን ነው። መንፈስ ቅዱስም ጌታችን ነው። መለኮት ነው። እግዚአብሔር ነው። ጌታ የተባረከ ይሁን። ወዳጆች እግዚአብሔር አምላክ ይባርካችሁ። እስከ ቀጣይ ሳምንት ድረስ ቸር ሰንብቱልኝ። ዛሬ በነበረን ፕሮግራም በብዙ እንደተጠቀማችሁ ተስፋ አደርጋለሁ። እግዚአብሔር አምላክ ይባርካችሁ። ወዳጆች ታውቃላችሁ፣ ዘመኑ የሚጠቁም ነው። ይሄ ዘመን ምልክት ነው። ምልክት ደግሞ በራሱ ትርጉም አይደለም። ጦርነቱ የምናያቸው በአወስቦ ጉዳይ፣ በወሲብ ጉዳይ የምናያቸው እርኩሰቶች፣ እንደነዚህ ያሉት ነገሮች ሁሉ ምልክት ናቸው። ምልክት ደግሞ ለሌላ ነገር አመላካች ነው እንጂ በራሱ ትርጉም አይደለም። ጦርነት ስለሆነ አይደለም ጦርነት እያለ ያለው። አንድ ነገር ግን ይገባኛል እኔ፣ ሴት ልጅ በምጧ ሰዓት ምጡ ለልጁ መምጣት ምልክት እንደነበረው ሁሉ አሁን ዓለም ላይ ያለነው ምጥ ለክርስቶስ መምጣት ምልክት ነው። ስለዚህ ምን ትጠብቃለህ? ምን ትጠብቂያለሽ? ጌታ ኢየሱስን አምኖ ከዘላለም ጥፋት መዳን አይሻልም? ምን እንጠብቃለን? ኢየሱስን አምኖ እርፍ ማለት አይሻልም? ከወከባ ሁሉ፣ ከሚመጡ ቁጣዎች ሁሉ፣ ከሚፈሱ መዓቶች ሁሉ ሊያድነን የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ሞቶልናል። አባ እማ፣ የእግዚአብሔር ቀን እየደረሰ ነው። የጌታ ኢየሱስ ክርስቶስ ምጽአት እየቀረበ ነው። ይሄ ነገር በልባችሁ ውስጥ እምነትን ካገኘ ከኔ ጋር ይህን ጸሎት እንጸልይ። አባት እግዚአብሔር እናመሰግንሃለን። ልጅህ ኢየሱስን ስለላክልን ተባረክ። በክርስቶስ ኢየሱስ ላምን በፊትህ ቀርቤያለሁ። ዓይኖቼን ስለከፈትክ ተባረክ። ኢየሱስ ለኃጢአቴ እንደሞተ፣ ከሞትም እንደተነሳ፣ እንዳረገ፣ በቀኝህ እንደተቀመጠ፣ ደግሞም ሊመጣ እንዳለ አምናለሁ። ከሚመጣው ዘመን ቁጣ ታድነኝ ዘንድ ዛሬ ልቤን ከፍትልሃለሁ። ስለሰማኸኝ ተባረክ። ልጅህ ሆኛለሁ፣ አንተም አባቴ፣ በኢየሱስ ስም አሜን። አባ እማ፣ ይህን ጸሎት ከጸለያችሁ በእውነት የእግዚአብሔር ልጆች ሆናችኋል። ጌታ ኢየሱስ ክርስቶስ ብርክ ያደርጋችሁ። አመሰግናለሁ። ወዳችኋለሁ።